ሰላም ጤና ይስጥልን ክቡራንና ክቡራት ውድ የቀዳሚ ቲዩብ ተከታታዮች፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው በሌላ አስተማሪ የሆነ ፕሮግራም ተመልሻለሁ። ዛሬ በዋናነት የምንመለከተው ስለ መኪና አገዛዝ ነው የሚሆነው። መኪና ስንገዛ ሁለት ነገሮች ላይ አተኩሬ ማድረግ ያለብንን ነገሮች እነግራችኋለሁ ማለት ነው። በመጀመሪያው ያው financially በሂሳብ ጉዳይ ላይ እንዴት እንደምንነጋገር እና በቀጣይ ደግሞ መኪናውን እንዴት check እንደምናደርግ እንመለከታለን ማለት ነው። እንግዲህ ሁልጊዜ እንደምለው እኔ የምሰራቸው ፕሮግራሞች አብዛኛውን መሰረት ያደረጉት በዚህ በሀገር አሜሪካን ቢሆንም ነገር ግን አጠቃላይ ሀሳቦቹ ግን በየትኛውም የዓለም ክፍል ብትኖሩ ስለሚጠቅማችሁ ለሁላችሁም ነው ማለት ነው። እንግዲህ እንደሚታወቀው መኪና በጣም እጅግ አስፈላጊ ነገርና ገንዘባችንንም በብዛት የምናፈስበት ንብረታችን ነው። ስለዚህ መኪና በምንገዛበት ጊዜ አንደኛ በገንዘብ እንዳንበላ ወይም እንዳንሸወድ ወይም ደግሞ መክፈል ከሌለብን በላይ እንዳንከፍል መጠንቀቅ ይኖርብናል። በተጨማሪም ደግሞ even መኪናውን ከገዛነውም በኋላ ቢሆን መኪናውን በደንብ check ካላደረግን ወይም ደግሞ ከመግዛታችን በፊት የመኪናውን ጤነኝነት በደንብ አረጋግጠን ካልገዛን ምናልባት warranty እንኳን ላይኖረውም ስለሚችል እንደገና መልሶ ሌላ ወጪ ውስጥ እንዳይከተን መጠንቀቅ አለብን። ከምንም በላይ በተለይ ደግሞ used መኪና በምንገዛበት ጊዜ የመኪናው ጤነኛ መሆን የሚያስፈልገው ለእኛ እና እንደዚሁም ለቤተሰባችን safety ነው። ስለዚህ በጉዳዩ ላይ ሁላችንም ትኩረት ማድረግ ያስፈልጋል። እና ያው መኪና ከተለያየ ቦታ ልትገዙ ትችላላችሁ። ከ auction አለ ማለት especially ከ public auction ማለት ነው። ከ dealer auction ለመግዛት የግድ የ dealer license ያስፈልጋል። እንደምንም ብላችሁ ከ dealer auction የመግዛት access ኡ ካላችሁ በጣም ጥሩ chance ነው። ምክንያቱም በሂሳብም ማለት በዋጋም ጥሩ ሂሳብ ታገኛላችሁ። መኪናም ቢሆን ጥሩ መኪና የማግኘት probability ያችሁ high ነው የሚሆነው። ከ public auction ግን ስትገዙ ካለኝ experience መኪኖቹ በጣም የተጎዱና ያረጁ ስለሚሆኑ ከዛ መግዛቱ ብዙ አዋጭ አይሆንም። ሌላ ያው ኦንላይን ነው መኪና የሚገዛው። ከነዛ ውስጥ አንዱ ብዙ ሰዎች መኪናቸውን የሚሸጡበትና መኪና የሚገዙበት ቦታ ያው ፌስቡክ ላይ ነው። ፌስቡክ ላይ መኪና ስትገዙ ጥሩ የ price deal ልታገኙ ትችላላችሁ። እንደዚሁም ጥሩ መኪናም ልታገኙ ትችላላችሁ። ነገር ግን እዚህ ጋር መጠንቀቅ ያለባችሁ ከፌስቡክ ላይ መኪና ለመግዛት ካሰባችሁ ከቻላችሁ የመኪና ሙያተኛ ይዛችሁ ብትሄዱ ጥሩ ነው የሚሆነው። ወይም ደግሞ በራሳችሁም የምትሄዱ ከሆነ በተቻላችሁ መጠን መኪናውን በደንብ check ማድረግ አለባችሁ። እንዴት check ማድረግ እንዳለባችሁ ደግሞ ወደ በኋላ ላይ በዚሁ ፕሮግራም የማሳያችሁ ይሆናል። ሌላው እንግዲህ አብዛኞቻችን መኪና የምንገዛው ከ dealer ነው። ያው እንግዲህ ትልልቅ dealer ኦች አሉ። ያው እነሱ በብዛት አዳዲስ መኪኖችን ይሸጣሉ። እንደዚሁም ደግሞ በቁጥርም ቢሆን በርካታ መኪኖችን ይሸጣሉ። በሌላ መልኩ ደግሞ mini dealer ኦች አሉ። ያው ከስሙ እንደምንረዳው ብዙም ማለት ከቦታም ይሁን ከመኪና ብዛት ቁጥርም ይሁን አነስተኛ የሆነ ትንሽ ቦታዎች ላይ ይዘው መኪና የሚሸጡ ማለት ናቸው። እንደ አጠቃላይ ከነዚህ ከሁለቱ የ dealer አይነቶች mini dealer ላይ በዋጋ ደረጃ በተወሰነ መልኩ ቅናሽ አላቸው። ነገር ግን disadvantage ኣቸው ምንድን ነው? ብዙ ጊዜ ፋይናንስ አያመቻቹም። ያ ማለት ለምሳሌ የ12,000 መኪና ቢሸጡላችሁ ቢያንስ 10,000 ብር እንድትከፍሏቸው ይፈልጋሉ። ወደ ትልቅ dealer ኦች ስንሄድ ግን advantage ኣቸው ምንድን ነው? እጃችን ላይ በቂ ገንዘብ ባይኖረንና ፋይናንስ ማድረግ ብንፈልግ ወይንም ደግሞ ከባንክ መበደር ብንፈልግ ያንን አይነት process ለማመቻቸት ትልልቅ dealer ኦች ይመረጣሉ። አሁን እኛ ወደ mini dealer ም ሊሆን ይችላል ወደ ትልልቅ dealer ኦች በምንሄድበት ጊዜ እንዴት እንዘጋጅ ነው። መጀመሪያ ማድረግ ያለባችሁ ነገር ወደዛ ከመሄዳችሁ በፊት የምትገዙትን መኪና ማወቅና ስለዛ ስለምትገዙት መኪና በተቻላችሁ መጠን ስለ ሂሳቡ፣ ስለ መኪናው አጠቃላይ ሁኔታ ጥናት አድርጋችሁ መሄድ ነው። እንደዛ ካደረጋችሁ በኋላ በቦታው ስትሄዱ እንግዲህ ያው የነጋዴዎችን ጸባይ እንደምታውቁት ነው፣ ሊያዋክቧችሁ ይችላሉ። ማሰብ ያለባችሁ ግን እነዛ አሻሻጮች ምናልባትም ለ30 ደቂቃ ምናልባት ከፍ ቢል ለአንድ ሰዓት አብረዋችሁ ቢቆዩ ነው። ነገር ግን ከዛ መኪናውን ለምሳሌ ገዛችሁት ብንልና ከገዛችሁት በኋላ ለረጅም ጊዜ ለረጅም ዓመታት የዛ የመኪና የገንዘብ ምናምን የሁሉም ነገር ጣጣ እናንተ ላይ ነው የሚሆነው። ስለዚህ ያቺ ሰዓት ለነሱ doesn't matter፣ ምናልባትም ጥሩ advantage ጥሩ ገንዘብ ሊሰሩባችሁ ይችላሉ። At same time ለእናንተ ደግሞ በጥሩ ሁኔታ ከገዛችሁት it's good።
እንደዛ ካልሆነ ደግሞ እንዳልኳችሁ ለረጅም ጊዜ እናንተ ጋር የሚቆይ ስለሆነ ረጅም ጣጣ ይዞባችሁ እንዳይመጣ በጣም ጥንቃቄ የምታደርጉበት ሰዓት ነች። ስለዚህ በዛ ሰዓት መረጋጋት ያስፈልጋል። ለምሳሌ የመኪና ዋጋ ስትጠይቁ አንድ ቶዮታ ፕሪየስ ዋጋው 35,000 ዶላር ነው ቢሏችሁ ያ 35,000 ዶላር የ manufacture ዋጋ ብቻ ነው የሚሆነው። ያ ማለት በዛ ላይ ምን ምን ትደምሩበታላችሁ መሰላችሁ? Tax አለ፣ shipping አለ፣ እንደየመኪናውና እንደናንተ ፍላጎት warranty አለ። ፋይናንስ ከሆነ ደግሞ የምታደርጉት ከባንክ የምትበደሩት ገንዘብ ወለድ አለው እና ሌሎችም ያን ያህል ባይሆኑም paper work ኦች አሉ፣ registration፣ የ title ወዘተ። ስለዚህ እዛ 35,000 ብር ላይ እነዚህን ስትደምሩት ስንት ይሆናል ብላችሁ calculate ማድረግ የግድ ነው ማለት ነው። ስለዚህ እያንዳንዳቸውን እነዚህ የነገርኳችሁን ዘርዝራችሁ በመጻፍ ከ tax ውጭ ያለውን እንግዲህ ሂሳብ አስተያየት እንዲያደርጉላችሁ መጠየቅ አለባችሁ። ከምንም በላይ ግን I know ብዙ ጥሩ መልካም dealer የሚያሻሽጡ ሰዎች አሉ። እነሱን እንዲያበዛልን እየተመኘሁ ከስንት አንድ ደግሞ ሿሿ ለመስራት የሚሞክሩ ስላሉ እነዚህን የዘረዘርኩላችሁን እያንዳንዳቸውን total price ኡን በራሳቸው አምጡና ያዙ። ከዛ በኋላ ነው total price እነሱ መጠየቅ አለባችሁ። ከዛ compare ማድረግ አለባችሁ እናንተ calculate ካደረጋችሁት ጋር ማለት ነው። እና አንዳንድ ጊዜ ደግሞ የመኪናውን ዋጋ መጀመሪያውን በደንብ ከፍ ያደረጉትና የተወሰነ ሲቀንሱላችሁ የተለየ ቅናሽ እንዳይመስላችሁ መጠንቀቅ አለባችሁ። ለዛ መጀመሪያ እንደነገርኳችሁ የአጠቃላይ የገበያውን ዋጋ ጥናት አድርጋችሁ መምጣቱ ይጠቅማችኋል። እነዚህንና መሰል ጥንቃቄዎችን በማድረግ መኪና በምትገዙበት ጊዜ ለምትገዙት መኪና መክፈል ከሌለባችሁ በላይ እንዳትከፍሉ ጥንቃቄ እንድታደርጉ ለማለት እወዳለሁ። ከዚህ በመቀጠል ለመግዛት የወሰናችሁትን መኪና እንዴት check ማድረግ እንዳለባችሁ እንመለከታለን። በተለይ በተለይ ደግሞ used መኪና ለመግዛት የወሰናችሁ ካላችሁ ይህ ለእናንተ ወሳኝ ነው። እሺ፣ ተመልሻለሁ። ይህንን መኪና እንደ sample ወስጄ አስረዳችኋለሁ ማለት ነው። መጀመሪያ መኪናውን ስናይ የመኪናውን አቋም ማየት ጥሩ ነገር ነው፣ ወሳኝ ነገር ነው። ምክንያቱም ለምሳሌ ከዚህ በፊት መኪናውን በተለይ መኪናው used ከሆነ ከዚህ በፊት ይጠቀምበት የነበረው የመኪናው ባለቤት መኪናውን በምን አይነት ሁኔታ ነው የያዘው የሚለውን አንዱ determine እንደሚያደርግልን የመኪናው ቁመና ነው። ለምሳሌ ይጠቀምበት የነበረው ሰው ከባባድ ዕቃ ይጭንበት ከነበረ፣ በጥሩ ባልሆነ መንገድ ላይ በፍጥነት ማለት በቸልተኝነት ሲያሽከረክር ከነበረ፣ እንደዚሁም በአጠቃላይ መኪናውን በጥሩ ሁኔታ ካልያዘው ምናልባት balance ሆኖ ራሱ በደንብ ጥሩ የሆነ አቋም ላይኖረው ይችላል መኪናውና በአጠቃላይ በጥሩ ሁኔታ የተያዘ መኪና እንዴት ነው ሲያዩት ያላማረ እንደሚባለው አይነት ነገር መኪና ላይ ይሰራል። ጥሩ መኪና ቀና ብሎ ነው የሚሄደው። Suspension ኑ ምኑ የተጣመመ ወይም ወደ አንድ በኩል ያንጋደደ አይደለም እና አቋሙን ማየት በጣም ወሳኝ ነገር ነው። Once ከውጭ ቀለሙን ምኑን በደንብ ካየን በኋላ ውስጥ ደግሞ በሩን በመክፈት ወንበሮቹን፣ ጣራውን እንደዚህ እንደምትመለከቱት መመልከት ያስፈልጋል። ምክንያቱም ይሄ ጣራው ማለት ነው የተወሰነ ከጎን በኩል ክፍተት ካለው፣ ቀዳዳ ካለው በጣም የሚቦን ነገር ነው ከውስጥ ያለው እና ለጤናም ጥሩ አይደለም። ያንን make sure ጥሩ ሁኔታ ላይ መሆኑን check ማድረግ አለባችሁ። ወንበሩም ደግሞ በጣም ያልተጎዳ መሆኑን፣ በጥሩ ሁኔታ የተያዘ መሆኑን መያዝ አለባችሁ። ምክንያቱም ገንዘብ እስካወጣችሁ ድረስ ማለት ነው። እዚህ ላይ እንደምትመለከቱት ቀለም ለምሳሌ አንዳንዴ paint አድርገው ይሸጡላችኋል እና ያንንም check ማድረጉ ጥሩ ነገር ነው። ሌላው እንግዲህ ወደ ውስጥ በደንብ እያንዳንዱን በጋቢናም በኩል ከኋላም በኩል check ማድረግ አለብን። እንግዲህ እያንዳንዱን ሁኔታ ቀስ ብለን ተረጋግተን ማየት አለብን። እንዳልኩት ቀደም እዚህ ጋር body ው ቀለሙ paint የተደረገ ከሆነ ወይ በተለይ በጥሩ paint ያልተደረገ ከሆነ ይለቃል እና ከትንሽ ጊዜ በኋላ የባሰ ስለሚበላሽ ያንን በጥንቃቄ ማየት፣ dent ካለው body ው ላይ ያንን በደንብ እየዞራችሁ በሁሉም angle መመልከቱ በጣም ጥሩ ነው እና ከስር ደግሞ ይሄ ጎማውን ማየት አለባችሁ።
ማለት rim ኡ የተበላ ነው የሚለውን፣ ጎማውንም ደግሞ ማየት ያስፈልጋል። ከስር rotor አለ። ይህን ጎማው እንደምትመለከቱት በጣም የተበላ ከሆነ ያው እንገዛለን ካላችሁ it's okay፣ ግን still የምትከፍሉት አጠቃላይ ሂሳብ ይህንን ሙሉ ጨምሮ ስለሆነ ያን ማየቱ ጥሩ ነው። ሌላው መብራቶቹን እያንዳንዱ check ማድረግ አለባችሁ። እዚህ ላይ እንደምትመለከቱት ለምሳሌ low beam of light በዚህ መልኩ እያንዳንዱን አንድ ሁለት ሰው ናችሁ ከሄዳችሁ አንዱ ከውስጥ ሆኖ check እያደረገ ማለት ነው። ከውጭ ደግሞ አንድ ሰው በዚህ መልኩ light ኦችን፣ አሁን ይሄ ረጅሙ light ነው፣ high beam light ማለት ነው። እሱንም በደንብ መመልከት ያስፈልጋል ማለት ነው። እና ስትመለከቱ ደግሞ በሁሉም በኩል ከኋላም ከፊትም በግራም በቀኝም ማለት passenger driver side ም ያለውን በደንብ ማየት አለባችሁ። ረጅሙንም አጭሩን መብራት ማለት ነው። ወይም high beam እና low beam የሚለውን። ይሄ ደግሞ signal light ነው። በሁለቱም በ driver ም በ passenger side ም በኩል ያለውን check ማድረግ አለባችሁ። ምክንያቱም once ከገዛችሁ በኋላ አንዳንድ ጊዜ ማታ ወይ ባይበራ የማይሰራ ከሆነ ዞሮ ዞሮ ወጪው የእናንተ ስለሆነ መጀመሪያውኑ check ብታደርጉ ምናልባትም fix አድርጎ መሸጥ ካለባቸው እንዲሸጡላችሁ ስለሚሆን ያንን በደንብ መመልከት፣ ዙሪያውን እያያችሁ you need to be patient። ይሄ እንግዲህ በአራቱም angle ያሉትን signal light ወይም ፍሬቻ light በዚህ መልኩ check ማድረግ አለባችሁ ማለት ነው። ይሄ brake light ነው። Brake light ኡንም check ማድረግ አለባችሁ። ምክንያቱም እናንተ እየነዳችሁ ፍሬን ስትይዙ ከኋላ እንደዚህ በቀይ በደንብ ካልበራ ማለት ለ accident ም ሊዳረጋችሁ ስለሚችል ይሄ ወሳኝ ነገር ነው። ሌላው suspension system ኡንም እንደዚህ ከላይ ጫን ጫን በማለት ማለት ነው check ማድረግ ይቻላል፣ ባያችሁት መልኩ ማለት ነው። አንዴ ውስጥ ገብታችሁ ደግሞ እያንዳንዱ ነገር check ማድረግ ስላለባችሁ ነው። ይሄን የዝናብ መጥረጊያውን washer fluid ን ይሰራሉ ወይ የሚለውንም በዚህ መልኩ ምናልባትም like minor ሊሆን ይችላል፣ still ግን check ማድረጉ ጥሩ ነው። ምክንያቱም እንዳልኳችሁ ገንዘብ አውጥታችሁ እስከሆነ ድረስ እየገዛችሁ ያላችሁትን የምትገዙትን ነገር መስራት አለመስራቱን check ማድረግ አለባችሁ። ውስጥ ከገባችሁ በኋላ እያንዳንዷን ነገር check ማድረግ፣ ይሄ ለምሳሌ እንደምትመለከቱት የ window ነው። መስኮቱን መስራት አለመስራቱን በደንብ check ማድረግ በዚህ በምትመለከቱት መልኩ ማለት ነው ይኖርባችኋል ማለት ነው። በሁለቱም side፣ በ driver side ም በዚህ በ passenger side ም በኩል ያለውን እንደዚሁም ደግሞ ከኋላ በኩልም ያለውን በደንብ check ማድረግ አለባችሁ። ምክንያቱም በተለይ ከኋላ በኩል ራሱ ልጆች ምናምን ጭናችሁ የምትሄዱ ከሆነ even child lock ኡንም በዚህ ላይ ደግሞ እየነዳችሁ ከኋላ ሰዎች መስታወቱ እንዳይከፍቱ የማያደርገው አለ እዛው ቦታ አካባቢ፣ እሱንም ሁሉንም check ማድረግ አለባችሁ። ይሄ ደግሞ blind spot ኡን check ለማድረግ ነው፣ ወይም ደግሞ ስፖኪዮ ማለት ነው፣ በግራም በቀኝም። ይህም በጣም ጠቀሜታ ያለው ነገር ስለሆነ በደንብ check ማድረጉ አይከፋም፣ ጥሩ ነገር ነው። ምክንያቱም could be ፊውዙ ተቃጥሎ ሊሆን ይችላል አጠቃላይ፣ ወይም ራሱ blind spot ኡ ላይሰራ ይችላል። ስለዚህ በሚገባ ያንን check ማድረጉ ያስፈልጋል ማለት ነው። ያው ደጋግሜ እያልኩ እንዳለሁት ማለት ነው። ብዙ ጊዜ ያው መኪና ላይ ብዙ ነገሮች pair ናቸው ወይም ደግሞ ጥንድ ናቸው። ስለዚህ ሁለቱንም check ማድረግ ያስፈልጋል በሁለቱም side ማለት ነው። በ passenger side ወይም ደግሞ እንደዚሁም ደግሞ በ driver side በኩልም ያሉትን patient ሆነን check ማድረጉ ጥሩ ነው። ሌላው እዚህ ጋር እንደምትመለከቱት ቅድም already ከውጭ በኩል እንዳሳየኋችሁ ነው። መብራቱን check ማድረግ አለብን። በዚህ መልኩ ነው check የምናደርገው። ያው እዚህ ጋር low beam ኡ በዛ መልኩ፣ ይቺ ሰማያዊ ደግሞ ረጅሙ መብራት ወይም ደግሞ high beam ኡ በዛ መልኩ ነው የሚሰራው። ራሱ እዚህ መሪው ላይ ይሄ የምናበራው ስዊቹ በደንብ መስራት አለመስራቱን አንዳንድ ጊዜ ወይ የላላ ሊሆን ይችላል፣ አንዳንድ ጊዜ ደግሞ stuck ሊያደርግም ስለሚችል በአጠቃላይ በደንብ functional መሆኑን check ማድረጉ የተገባ ነው። ሌላው እዚህ dashboard ላይ ያሉትን sign ኦች በደንብ ማየት ያስፈልጋል። በተለይ ደግሞ ምንም አይነት በቀይ ምልክት ከመጣ immediately ማቆም መቻል አለብን። ምክንያቱም it's danger፣ immediately መካኒክ መጥራት አለብን። እዚህ ጋር mileage ነው እንደምታዩት። እንግዲህ mileage ደግሞ የመኪናውን ዋጋ በጣም determine የሚያደርግልን ነው። ስለዚህ እሱን አይተን ከ price ኡ ጋር compare ማድረግ ያስፈልጋል። ሌላው እዚህ ጋር just minor ኦች ናቸው። ሬዲዮ ለመክፈት ሊሆን ይችላል። እንደዚሁም የተለያዩ ስዊቾች አሉት መሪው ላይ። ክላክሱንም check ማድረግ አለብን፣ horn ኑ ማለት ነው። ሌላው ወሳኝ ነገር እዚህ ጋር AC ዩ ነው። AC ዩ በጣም እንግዲህ እዚህ ሀገር እንደምታውቁት በጣም ነው የሚቀዘቅዘው። በሙቀት ሰዓት ደግሞ በጣም ነው የሚሞቀው። ስለዚህ የግድ AC ዩን fix ማድረግ የግድ ነው፣ የግድ ነው። ስለዚህ ይሄ እንደምትመለከቱት የ AC ማብሪያው ይሄ ነው። ወደ ሰማያዊ በኩል ከሆነ መቀዝቀዣው ነው። ወደ በቀይ በኩል ደግሞ ወደ ቀይ በኩል ደግሞ ካዞራችሁት ያው ማሞቂያ ነው የሚሆነው። ስለዚህ ይህንን ጊዜ ወስዳችሁ የተወሰነ ደቂቃ ሁለቱን መስራቱን check ማድረግ አለባችሁ። ምክንያቱም ይሄ fuse፣ relay እንደዚሁም ደግሞ እዚህ ቦይለሩ እስከ AC compressor ውስጥ ድረስ የተለያዩ ምክንያቶች ላይሰሩ ይችላሉ። Fryer ወይም ደግሞ refrigerant ይባላል። ውስጡ ፈሳሹ እንዲቀዘቅዝ የሚያደርግልን እሱን ፈሶ ከሆነ actually በኋላ ላይ እናየዋለን። Leak ም ኖሮት ሊሆን ስለሚችል በአጠቃላይ በደንብ functional መስራቱን check ማድረግ አለብን ማለት ነው። AC ዩን በደንብ check ማድረግ አለብን። It is very important። ስለዚህ እንደምትመለከቱት ወደ high አድርገን ነው በደንብ maximize አድርገን ነው check ማድረግ እንችላለን ማለት ነው። ቅዝቃዜውን ደግሞ all the way down low በማድረግ check ማድረግ እንችላለን። ስለዚህ ከቻላችሁ ሁሉንም switch ኦች check ማድረጉ እጅግ በጣም ጠቀሜታ አለውና በደንብ check እንድታደርጉ እመክራችኋለሁ። እዚህ ጋር major thing፣ ሌላው major የሆነ ነገር ምንድን ነው? ማርሹ gear box ኡ በደንብ መስራት አለመስራቱ ምንድን ነው? Brake ያው ተጭነን አብዛኞቻችሁ ታውቁታላችሁ። ማርሹን በደንብ እንትን እያስገባን እያስወጣን ያው engine ን run እያደረግን ነው ማለት ነው። ይሄን check የምናደርገው so ይሄንን በደንብ መስራቱን check ማድረግ አለብን። በጥሩ ሁኔታ የሚሰራ ከሆነ ብዙም ሳያታግለን በቀላሉ ማርሹ ከፓርክ ወደ reverse፣ ከ reverse ወደ neutral፣ ወደ driving ይቀየራል እና በደንብ አድርጎ ይሄንን check ማድረጉ ጥሩ ነው። ምክንያቱም this is very very serious። ምክንያቱም ይሄ በደንብ የማይሰራ ከሆነ transmission ኑ ችግር ሊኖርበት ስለሚችል ማለት ነው። ሌላው ወንበሩንም check ማድረግ፣ አንዳንዱ manual አለ። ይሄ ደግሞ በኤሌክትሪክ የሚሰራም ስለሆነ ይህንን በደንብ የምንቀመጥበትን መደገፊያውንም በደንብ አድርጎ check ማድረግ፣ በዚህ በምታዩት መልኩ check ማድረግ ያስፈልጋል። ሌላው brake ኡንም check ማድረግ አለባችሁ። Brake እንግዲህ ፍሬን ነው። ፍሬን እንግዲህ ግድ ነው እንግዲህ እሱን check ማድረግ። ፍሬን መስራት አለመስራቱ እንዴት ነው የምናውቀው? እንደዚህ በምታዩት መልኩ ጫን ብላችሁ ስትለቁት ወደ ቦታው ይመለሳል። አንደኛ ደግሞ ስትጫኑት ደግሞ የተወሰነ ያዝ ሊያደርጋችሁ ይገባል። እንደገና ደግሞ ተጭናችሁ ስትለቁት እንደዚሁ መልቀቅ አለበት። ይሄ ደግሞ hand brake ነው። አንዳንዴ ከጎን በኩል ይሆናል። ብዙ ጊዜ ደግሞ እንደዚህ እንደምታዩት መልኩ ይሆናል። በግራ እግሬ የረገጥኩት ያሉት ማለት ነው። ስለዚህ እሱን ደግሞ ወደ ታች ካሰርን በኋላ D ላይ አድርገን መኪናውን ለማስኬድ ስንሞክር መኪናው የማይሄድ ከሆነ functional ኡ በደንብ እየሰራ ነው ማለት ነው። ሌላው ምናልባት ቅድም የረሳሁት እዚህ ጋር hazard ኡን check እያደረኩ ነው። Like flash light ማለት ነው። በአደጋ ጊዜ ሊሆን ይችላል ችግር ሲገጥማችሁ የምታበሩት light በዛ መልኩ በአራቱም አቅጣጫ ማለት ነው፣ ከፊትም ከኋላም በዛ መልኩ check ማድረግ ትችላላችሁ ማለት ነው። እዚህ ጋር የ AC የተለያዩ mode ኦች ናቸው። I mean ማለት አንዳንድ ጊዜ fog ለማጥፋት ለመስታወት ብቻ የምታደርጉበት አለ። Normally ከፊታችሁን ብቻ ለማሞቅ፣ እግራችሁን ብቻ ለማሞቅ፣ ሙሉ መኪናውን ለማሞቅ የተለያዩ ናቸው። ብዙ ጊዜ የሚገርመው አንዱ ሰርቶ አንዱ ላይሰራ ይችላል እና እያንዳንዱ ትችሉ check ብታደርጉ ጥሩ ነው።
ሌላ another major thing፣ ሌላው በጣም serious ነገር ከስር ማየት አለባችሁ፣ liquid ካለ፣ ፈሳሽ ካለ። ምክንያቱም ብዙ ጊዜ engine ሊሆን ይችላል፣ oil ሊሆን ይችላል፣ transmission ሊሆን ይችላል። ብዙ ጊዜ እነዚህ ሁለቱ ናቸው፣ ግን coolant ም ሊሆን ይችላል actually፣ ወይም ደግሞ radiator water ውሃ ማለት ነው። ብዙ ጊዜ ግን engine oil ከ engine ኑ ላይ ከታች በኩል ማለት ነው leak ሊያደርግ ይችላል። በጣም ብዙ leak ከሆነ፣ በተለይ መሬት ላይ ምናምን ፈሶ ከሆነ፣ ምናልባት እንደዚህ አይነት መኪና ቢቀርባችሁ የተሻለ ነው የሚሆነው። ስለዚህ ብዙ ጊዜ safety ያችሁን ጠብቃችሁ ከ engine ኑ ከታች በኩል በጣም ብዙ leak መኖሩን check ማድረግ አለባችሁ። Actually small amount it's okay፣ ነገር ግን like too much ከሆነ you guys need to be careful። ሌላው dipstick ኡን በዚህ መልኩ check ማድረግ ትችላላችሁ። አውጥታችሁ ምንድን ነው ታወጡትና በ soft ነገር በደንብ ከጠረጋችሁት በኋላ level ኡን check ማድረግ አለባችሁ። ይሄ ዝም ብሎ አይደለም የምታደርጉት፣ ምክንያቱም መኪናውን ገና ለመግዛት ሄዳችሁ ዘይቱን check ስታደርጉ oil ኡ የወረደ ከሆነ ይሄ መኪና engine ኑ ወይ ወደ ውጭ leak አድርጎ ያፈሳል ወይም ደግሞ ወደ ውስጥ burn ያደርጋል። በጣም it's serious problem። ብዙ ጊዜ burn የሚያደርገው ምንድን ነው? Valve cover ኦች አሉና like አንደኛ piston ring ይበላና ሲሊንደር ውስጥ ገብቶ ይቃጠላል። ወይም ደግሞ ቫልቮች አሉ። በ valve seal አማካኝነት ወደ ውስጥ ገብቶ ሲሊንደር ውስጥ የሚቃጠል ከሆነ በጣም መጥፎ ነው። እና ይህን አንዱ የምታውቁበት አንድ ከመኪናው ኋላ ባለው ከጭስ መውጫው ላይ በጣም carbon deposit ካለ በዛም determine ማድረግ ትችላላችሁ። ነገር ግን እዚህም actually ዘይቱ ራሱ ቀንሶ ከሆነ where is going የሚለውን አንድ ጥያቄ እንድጠይቁ አይምራችሁ እንድጠይቁ ማድረግ ትችላላችሁ። ስለዚህ it is very important oil ኡን፣ engine oil ኡን check ማድረግ። አንዳንድ ጊዜ ደግሞ በዚህኛው side የ transmission fluid ም ሊኖር ይችላል። አንዳንዴ በእርግጥ hide አለ፣ በወዲያ በኩል ነው ማለት ጎማ በኩል check የሚደረግ አለ። ግን ፊት ለፊት ካለ transmission fluid ም ወይም ደግሞ የ gearbox fluid ን check ማድረግ የተገባ ነው የሚሆነው ማለት ነው። ሌላው እያንዳንዳቸው ለምሳሌ የተነቀሉ sensor ኦች ካሉ፣ የተበጠሱ ገመዶች ካሉ፣ እንደዚሁም ደግሞ ሁሉም check ማድረግ ነው። Under hood ነው የሚባለው፣ ከፈን ነው የሚባለው በኢትዮጵያ ምሳሌ under hood ነው። ስለዚህ ይሄ አሁን coolant፣ ይሄ coolant ውሃውን like maximize እና minimum አለው። እሱን check ማድረግ አለባችሁ። ይሄ brake fluid ነው፣ master brake cylinder ፊት ለፊት ያለው ማለት ነው። እሱንም maximize እና maximum እና minimum የሚል አለው፣ fluid ኡ ቦታው ላይ መሆኑ። አሁን ዋናው ነገር fluid ኡ እንኳን ቢያንስም እኮ ትጨምሩታላችሁ፣ ችግር የለውም። ግን ፈሳሽ ካለ፣ የሆነ ቦታ የተቀደደ ካለ እሱ ምናልባት little more cost ሊያደርጋችሁ ስለሚችል fluid ኡን check ስታደርጉ የአንዱን case አንዱ ስለሚነግራችሁ በዛ መልኩ ነው። ይሄ እንግዲህ AC ቅድም ማቀዝቀዣ ያልኳችሁ refrigerant ይባላል። ውስጥ የሚከተተው ይሄ ነው። By the way it's dangerous ነው። አሁን የአይን ውስጥ ከገባ ላይን መጥፎ ስለሆነ ሊያጠፋ ስለሚችል በጥንቃቄ ነው check ማድረግ አለባችሁ። ማለት ከፈነዳ ነው። ግን still እዚህ አካባቢ አሁን በእጅ የምነካው አካባቢ ፈሳሽ ነገር ካለ check ማድረግ አለባችሁ። ምክንያቱም leak ካለው mostly like high እና low pressure ያለው አለና እሱን check ማድረጉ ጥሩ ነው። ይሄ ደግሞ ያው የ brake line ኦች ናቸው። እሱንም fluid ካለ ምን ካለ check ማድረጉ ጥሩ ነው። ሌላው ከዚህ ከ engine ኑ በጀርባ በኩል usually valve cover gasket የሚባል አለ ከላይ፣ እሱ በኋላ በኩል leak ካለ ዘይት check ማድረግ ጥሩ ነው። ይሄ የምታዩት ደግሞ upper hose ነው፣ የ coolant ኡ ከ engine ውስጥ ሲወጣ ማለት ነው። So you need to check it like leak ካለ የፊት ለፊት ምናልባት radiator fan ከዚህ ከታየ አላቅም። Radiator fan ኑ engine ኑን አሁን run በኋላ ላይ run እናደርገዋለን። Run በሚያደርግበት ሰዓት radiator fan ኑንም check ማድረግ አለባችሁ። ካልሰራ ምናልባት ላይሰራ ይችላል coolant system ኡ ማለት ነው። ስለዚህ ያንዳንዱ ነገር check ማድረግ፣ leak እዚህም አሁንም ቦታም leak ካለ check ማድረግ አለባችሁ። ምክንያቱም leakage ከዛ valve cover gasket በኩል ከወጣ alternator ኡ ላይ መጥቶ ሊፈስ ይችላል። ስለዚህ እሱንም እንዳያበላሸው በደንብ ማየት ያስፈልጋል። Leakage በሁሉም side መመልከቱ ጥሩ ነው። Specially በዚህ በኋላ ከ engine ኑ በኋላ በኩል ዘይት check አድርጉ please። በጣም weird የሆነ fluid ወይም ፍሳሽ ካለው እሱን avoid አድርጎ ባትሪውንም ባትሪ ተርሚናል አንዳንድ ጊዜ የሆነ የሻገተ ነገር ይወጣል። Should be okay፣ መጽዳት ይችላል፣ ግን በደንብ check ማድረጉ ጥሩ ነው። በአጠቃላይ ሁሉም check ማድረጉ ጥሩ ነው። Negative terminal እና positive terminal ኡን ገመዶቹ በደንብ የተስተካከሉ መሆኑ check ማድረግ ያስፈልጋል። ሌላው ይሄ ፊት ለፊት የምናየው like የሻንሲ part ሊሆን ይችላል። ፕላስቲኩን it's okay፣ ግን ከስር በኩል ይሄ ከ condenser እና ከራዲያተሩ ከላይ በኩል ያለው ነው እና ይህንን check ማድረግ አለባችሁ። ምክንያቱም የተጋጨ ከሆነ በታይ ላይ unbalanced ከሆነ፣ ይሄ አሁን በእጅ የምነካው ሻንሲው የተጣመመ ከሆነ ብዙ ጊዜ ተቀጥቅጦ ለመምጣት ያስቸግራል። ስለዚህ በተቻለ መጠን በተለይ rebuilt title ወይም salvage title መኪኖች እንደዚህ አይነት ችግር አለባቸው እና ይሄ ከፈኑ አይዘጋም፣ ይሄ hood ኡ አይዘጋላችሁ። በጣም trouble ነው የሚያደርገው፣ ለማዘጋት በጣም መጥፎ ነገር ነውና check አድርጉ please። ይህን ስገዙ ይሄኛው ዋና ይሄ ሻንሲ ቀዩ ማለት ነው እንትኑ በደንብ check ማድረግ አለባችሁ። ምክንያቱም የተጣመመ ከሆነ balance ሆኖ አይመጣም። ይሄ በእጄ እየነካሁት ያለው ማለት ነው። በደንብ check ማድረግ ያስፈልጋል። አለበለዛ እኔ ምን experience አለኝ፣ አንድ ጊዜ እንደዚህ በቃ በሩ አይዘጋም ነበር ነው የሆነ እንደዚህ መኪና መነዳት ትንሽ መኪና ነበረች እና እንደዚህ የተጣመመ ነው በሩ፣ በቃ ከፊት hood ኡ አይዘጋም እና እየሄድኩ እየነዳሁ ሁሉ የተከፈተበት አጋጣሚ አለና be careful, I don't want you guys have same experience like me። ስለዚህ ያንን በዛ መልኩ እዩት። ስለዚህ under hood እንግዲህ መኪናው brain ስለሆነ እያንዳንዶቹን ነገሮች በደንብ check አድርጉ። ቢቻል ቅድም ቅድም እንዳልኳችሁ ባለሙያ ይዛችሁ ብትሄዱ ጥሩ ነው። ይሄ እንግዲህ engine ኑ start አድርጌው ነው፣ run እያደረገ ነው። Engine ኑ run በሚያደርግበት ሰዓት እንዳጠቃላይ እዚህ ጋር የምታዩት ጤነኛ የሆነ engine ከሆነ shake አያደርግም፣ የሚንቀጠቀጥ ነገር አታዩም። Smoothly ነው የሚሄደው። በቃ ጤነኛ engine ምንም እንደዛ ነው act የሚያደርገው። ችግር ካለበት ነው ወይም የሚንቀጠቀጠው ወይም የተለየ ድምፅ የሚወጣው። ሌላው እዚህ ጋር እንደምታዩት oil የሚያቃጥል ከሆነ፣ burn oil የሚያደርግ ከሆነ ካርበን እዚህ ጋር ይጠራቀማልና በዚህ indicate ይሰጣቸዋል። Small amount ወይም የተወሰነ የግድ ነው። እዚህ ጋር ግን too much ከሆነ ማየት መጠንቀቅ ጥሩ ነው። እዚህ ጋር የምታዩት rim ኡ ነው። Rim ኡም ከስርም ደግሞ rotor ኡም አለ። Brake ኡም በዚህ በኩል ማየት ትችላላችሁ። Brake pad ኡን actually brake pad ብዙም ውድ አይደለም፣ ቢያልቅም ማስቀየር ትችላላችሁ። Caliper ኡ ምናምን የተለየ ነገር damage ያለው ከሆነ በዛ መልኩ check ማድረግ ያስፈልጋል። So ይሄ እንደምትመለከቱት ነው። ስለዚህ ተረጋግታችሁ በዚህ መልኩ check በማድረግ እንግዲህ መኪናውን ከገዛችሁት በኋላ ከሚደርስባችሁ የ safety ችግር የሚሆን ብዙ ገንዘብ ማትረፍ ትችላላችሁ ማለት ነው። እንግዲህ አሁን የመጨረሻው የምንመለከተው ምንድን ነው? Driving test ነው። መኪናውን አሁን ቆሞ engine ኑ ጠፍቶም አያችሁ፣ እንደ ተጨማሪም ደግሞ engine ኑ run እያደረገም አያችሁ። አሁን ደግሞ መኪናው drive እያደረጋችሁ ወይም እየነዳችሁ check የምታደርጉት ነገሮች አሉ። አንድ ሁለት important ነገሮች ነው የምነግራችሁ። አንደኛ መኪናውን ሁለት ቦታ check አድርጉት። ቢያንስ በ low speed የምትነዱበት normal local ላይ በመንዳት ሊሆን ይችላል እንደምትመለከቱት። ሁለተኛ highway ላይም በመግባት ቢያንስ speed ኡን ቢያንስ 60፣ 70 ከ80 በማድረግ በደንብ check ማድረግ አለባችሁ። በምትነዱበት ሰዓት ልታዳምጡ የምትችሉት ምንድነው? ሁለት ነገር ነው። አንደኛ bearing የሚባል አለ እግሩ ላይ፣ የእግሩ ኩሽኔታ ማለት ነው። ችግር ካለበት በጣም የመጮህ ድምፅ አለው፣ የሚል ድምፅ ነው የሚወጣው ማለት ነው። የ bearing ችግር ካለ like ተመሳሳይ ድምፅ ደግሞ የ transmission ም ችግር ካለው የአይነት ድምፅ ያመጣል እና እነዚህን በጣም important ነው። Believe me፣ በጣም በ thousands ነው charge የሚያደርጋችሁ፣ especially transmission ችግር ከሆነ። Bearing ም ቢሆን like cheap አይደለም fix ለማድረግ እና like በምትነዱበት ሰዓት የተለየ ድምፅ ካለ ተረጋግታችሁ ማዳመጥ አለባችሁ ማለት ነው። ስለዚህ highway ላይም local ላይም በመግባት እንደዛ check ማድረግ አለባችሁ። Light ላይም ደግሞ ምናምን ስትቆሙ like squeak ድምፅ ከሰማችሁ brake ኡም አልቆ ሊሆን ስለሚችል እሱንም check ማድረግ። ሌላ like bumper ላይ ምናምን ደግሞ ብትሞክሩትም የተለየ ድምፅ ካለ እነዛን በመንዳት የምታያቸው ችግሮች ናቸው፣ ችግር ካለ ማለት ነው። ሌላው በጣም speed ስታደርጉ brake ነው መሪው shake የሚያደርጉ እንትኖች አሉ። እሱንም check ማድረግ አለባችሁ። መሪው ደግሞ like በቀላሉ ያዞርላችኋል ወይም ደግሞ የጠነከረ ነው የሚለውንም እንደዚሁ ስትነዱት በደንብ ማወቅ ትችላላችሁ። እና እንደ አጠቃላይ መኪናውን engine ኑ ሳይጀምር run እያደረገም እየነዳችሁትም አጠቃላይ ያለውን የመኪናውን performance በደንብ በመመርመር፣ በደንብ አድርጎ check በማድረግ፣ በደንብ አድርጎ በማየት መኪናውን ከገዛችሁ በኋላ ሊደርስባችሁ ከሚችሉ ልዩ ልዩ በርካታ ችግሮች ራሳችሁን ማዳን ማትረፍ ትችላላችሁ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ፕሮግራሙን ከወደዳችሁት share፣ subscribe፣ like በማድረግ ለብዙሃን እንዲደርሱ የበኩላችሁ እንድታደርጉ በአክብሮት እጠይቃለሁ። አብሬያችሁ የቆየሁት ኤርሚ ዘአቢሲኒያ። ያሰባችሁት መልካም ነገር ሁሉ እንዲሳካ ከልብ እየተመኘሁ በቀጣይ እስከምንገናኝ ሰላማችሁ ይብዛ። ቻው።